ሽንፈትን በጸጋ መቀበል የሚባል ነገር የለም። ወይ ታሸንፋለህ ወይ ለሽንፈትህ ሰበብ ትፈጥራለህ። የዛሬ ስንትና ስንት ዓመት በተውኔት ውድድሮች ላይ ይሳተፍ ነበር። በከተማችን ውስጥ አራት የቲያትር ክለቦች ተውኔታቸውን ያቀርባሉ። በዚያን ቀን ውድድር እኔ አባል የሆንኩበት ክለብ እንደተለመደው አንደኛ ወጣ። ሌሎችን ሁለቱን እንርሳቸው። ሁለተኛ ስለወጣው የዮፍታሔ ንጉሴ ቡድን ትንሽ ልበል። የቡድኑ አባላት የሰሩት ተውኔት የአርበኛው የዘርአይ ድረስን ታሪክ የሚዘክር ነው። የተውኔቱ ሐሳብ ባጭሩ ይሄን ይመስላል። ከዕለታት አንድ ቀን ዘርአይ ድረስ በሮማ ከተማ ጎራዴ ታጥቆ walk እያደረገ ነበር። በድንገት ሁለት የጥልያን ፌዴራል ፖሊሶች ከኢትዮጵያ ተዘርፎ በወጣው የይሁዳ አንበሳ ሐውልት አጠገብ ቆመው ያያል። ፖሊሶቹ ሐውልቱን እየሾፉ በሐውልቱም እያሾፉ ነበር። ይሄን የዘርአይ ድረስ በጣም ተቆጣ። ዘለግ ያለ መነባንብ አቅርቦ ሲያበቃ አንዱን ፈረንጅ ፖሊስ በጎራዴ አንገቱን ቀነጠሰው። የፖሊሱ አንገት እንደ ቆርኪ ተንከባለለ። ሁለተኛው ፖሊስ ወደ ዘርአይ ድረስ ተንደረደረ። ዘርሽ ለለውጥ ያክል በቴስታ መትቶ ገደለው። ብዙም አልቆየ። የመከላከያ ሰራዊት ኮማንዶዎች ዘርአያችንን ከበቡት። አንድ በአንድ እንደ ጥቅል ጎመን እየቀረደደ ፈጃቸው። በመጨረሻ የሮማ ከንቲባ በሬዲዮ የሮማ ሕዝብ ሆይ፣ ኢትዮጵያ በአንድ ወኪሉ አማካኝነት ወረራ ፈጽማብሃለችና ራስን ተከላከል የሚል ንግግር አደረገ። ጠመንጃ ያለው ጠመንጃውን፣ መድፍ ያለው መድፉን ይዞ ወደ አደባባዩ ተመመ። ዘርአይ ድረስ ለከበበው ሕዝብ አስደናቂ ንግግር አደረገ። ንግግሩን የደገፉት በግራ የተቃወሙት በቀኝ ተሰልፈው መታኮስ ጀመሩ። የሮማ ሕዝብ እርስ በራስ ሲተላለቅ ተውኔቱ አለቀ። እንደኔ እንደኔ ይህን የሾቀ ተውኔት ያቀረበው ቡድን ዕድሜ ልኩን ከቲያትር ቤት አካባቢ እንዳይደርስ ሊፈረድበት ይገባ ነበር። ያ ሳይሆን ቀርቶ ሁለተኛ መውጣቱ ተገለጸ። ጭራሽ የቡድኑ አባላት ውጤቱን በጸጋ ሳይሆን በቀጋ ተቀበሉት። እንዴት አንደኛ አልወጣንም ብለው ቀወጡት። ዘርአይ ድረስን ሆኖ የተወነው ተዋናይ ጎራዴውን መዞ የውድድሩን ዳኛ አባረረው። ዳኛው ሮጦ ከመድረክ ጀርባ በሚገኘው ቢሮ ውስጥ ገብቶ ቆለፈ። እንደ ጣሊያን ፖሊስ ሆነው የተወኑት ቀያይ ተዋናዮች ስናድር ጠመንጃውን አቀባብለው ቢሮውን ከበቡት። ከ30 ደቂቃ ፍጥጫ በኋላ የውድድሩ ውጤት ተከልሶ የዮፍታሔ ቡድን አንደኛ እንደወጣ ተገለጸ። በማግስቱ ዘመድ ለመጠየቅ በከተማችን ውስጥ የነበረው የኢትዮጵያ ሬዲዮ ጋዜጠኛ የአሸናፊነታችሁ ምስጢር ምንድን ነው ትላለህ? ብሎ የቡድኑን መሪ ጠየቀው። የቡድኑ መሪ ኮራ ብሎ መለሰ። የነቃና የታጠቀ ቡድን ሁሌም አሸናፊ ነው። ታሪክ ጸሐፊዎች ዘመነ መሳፍንት ብለው በሚጠሩት እኔ ደግሞ ዘመነ የጁ በምለው ዘመን ውስጥ አንዲት አረሆ የሚከተለውን ግጥም አንጎራጉራ ነበር። እሄዳለሁ ሜጫ፣ እሄዳለሁ ዳሞት፣ ሳላገኝ አልቀርም ወይ እንጀራ ወይ ሞት። በነገራችን ላይ ከቦታ ቦታ እየተዘዋወሩ ባላገሮችንና ጌቶችን በፈጠራ በማዝናናት የሚተዳደሩ የግጥምና የዜማ ባለጸጋ ሴቶች አረሆ ተብለው ይጠሩ ነበር። ያኔ ከአንዱ አውራጃ ወደ አንዱ አውራጃ የሚኬደው በባዶ እግር ግፋ ቢልም በበቅሎ ነው። ሲመሽ በሸማ ድንኳን ስር ወይም ዛፍ ስር ይታደራል። አባይን መሻገርማ አይጣል ነበር። ካዞ ብታመልጥ ሽፍታ አይምርህም።
አቶ ሐዲስ ዓለማየሁ እንዳሉት አባይ ብዙ ሞቶች ተሰብስበው የሚገኙበት ቦታ ነበር። በዚያ ላይ በየቦታው መሳፍንቱ ጎራ ለይተው በየቦታው ይከሳከሳሉ። በግርግር መሃል በበራሪ ጥይት መሞት፣ መደፈርና መጠለፍ ሊያጋጥም ይችላል። የጠቀስኩት ግጥም ዝም ብሎ የድሮ ግጥም አይደለም። ዛሬም የብዙሃኑን ኢትዮጵያዊ ሕይወት የሚገልጽ ይመስለኛል። ሜጫንና ዳሞትን በሌሎች ቦታዎች ተክቶ ማንበብ ብቻ ነው የሚጠበቅብን። ከጥቂት ዓመታት በፊት በስደት ወጥቶ መሞትን ስናስብ መጀመሪያ ወደ አእምሯችን የሚመጣው አረብ አገር ወይም ደቡብ አፍሪካ ነበር። ብዙ ሰው ወቅቱን ያልጠበቀ ሞት ሸሽቶ ነበር ወደ አሜሪካ የሚሰደደው። ሞት አሜሪካ ውስጥ ለመጥፋት የተቃረበ ብርቅዬ አውሬ ሆኖ ቆይቷል። ዘንድሮ ይሄ ቀርቷል። ከሆነ ጊዜ በፊት በአንድ ቀን ብቻ 971 ሰዎች እንደ ጥቢ ቅጠል ረግፈዋል። አሜሪካ እንጀራ አምሮት ለመጣ ስደተኛ ሞትን በሰፌድ ማቅረብ ጀምራለች። ይህ ብቻ አይደለም፣ አሜሪካኖች ምርጫ ላይ ናቸው። የትራምፕ ደጋፊዎች እንደ ጌታቸው መጋጣነታቸውን ወይም በአዲስ አበባ አራዳ አማርኛ ሰገጤነታቸውን መደበቅ የሚችሉ አይደሉም። ሰውየውም ሽንፈቴን በጸጋ አልቀበልም ብሏል። ደጋፊዎች ጎራ ለይተው ሊላመጡ ይችላሉ። እዚህ ሀገር ድብድቡ ከተጀመረ እንደ ሸገር በድንጊያ ወይም እንደ ፍልስጤም በወንጭፍ አይደለም። ሁሉም ነጣ ዘለግ ያለ ስናይፐር ታጣቂ ነው። አሁን ሳስበው መሞቴ ካልቀረ እዛው በአገር በቀል ዱላ መሞት ይሻለኝ ነበር። ደግነቱ በሜክሲኮ የድንበር ግንብ ታጥሮ አለማለቁ ጠቀመኝ። የፈራሁት ከደረሰ በቅርቡ የበውቄ ኩብለላ ከማንኩሳ እስከ ጓታማላ የሚል ማስታወሻ ጠብቁ። ድንገት ገንዘብ ካገኘህ ችግር ያልነበረው በሙሉ ችግር ሆኖ ይታይሃል። የራሱ ጸጉር የኮበለለበት ጓደኛ አለኝ። ይህ ሰው ለ7 ዓመት ያክል ከመላጣነቱ ጋር ተቻችሎ ይኖር ነበር። ከዚያ የደሞዝ ጭማሪ አገኘ እና አንድ ቀን መስታወት ፊት ሲቆም ፊቱ ደበረው። የጠጉር ንቅለ ተከላ ካላደረግኩ ብሎ ያዙኝ ልቀቁኝ አለ። እኛም ይዘን ለቀቅነው። የኩላሊት ንቅለ ተከላ ሲካሄድ አዲስ ኩላሊት የሚሰጥህ ሌላ ሰው ነው። ለጋሽ donor ይባላል። የጠጉር ንቅለ ተከላ ላይ ግን ከራስህ ወስደው ነው ለራስህ የሚተኩልህ። ማጅራትህ ላይ የተከማቸውን ጸጉር አፍሰው ግንባርህ ላይ በስሱ በተን በተን ያደርጉታል። ለጋሽም ተቀባይም አንተው ነህ። የእኔ ጓደኛ ግን ጠጉር የሚባል ነገር ያልተረፈው ሳፊ መላጣ ነው። ይሁን እንጂ ተካዩ ዶክተር አላሳፈረውም። ከቅንድቡ ከብብቱና ከእምብርቱ ግርጌ ያለ ጥቅም ተከማችቶ ከኖረው ጠጉር አውጣጥቶ ተከለለት። አናቱን በ17 መርፌ እየለጠለጠ ተከለለት። ድሮ ሲያጌጡ ይመለጡ ይባል ነበር። አሁን ሲያጌጡ ይለጠለጡ ሆኗል። እኔ እንዲህ አይነት ችግር የለብኝም፣ ይመስገነው። ሲፈጥረኝ የአንቶኒዮ ባልደራስን የመሰለ 5 ሚዶ የሚውጥ ጸጉር አድሎኛል። የቁመት ንቅለ ተከላ ከተጀመረ ንገሩኝ። ወርቅነህ ገበየሁ የተወሰነ ሸርፈው አይለግሱኝም? ኢትዮጵያ ውስጥ የሚኖሩ ወገኖች የትም ይኑሩ የት በኢትዮጵያ ተክለሰውነት ውስጥ ተሰራጭተው የሚኖሩ የህዋስ ክፍሎች ናቸው። አንዱ ሲነካ ሌላውም ይነካል። ጉበትህ ወይም ልብህ ታሞ ሌላው የሰውነት ክፍልህ በጤና አይኖርም።
አማራ ስላልሆንህ የአማራ አርሶ አደር ፍዳ አይመለከተኝም ልትል ትችላለህ። በመሃል አገር ስለምትኖር የዳሩን አገር እሪታ ሰምቶ እንዳልሰማ ታልፈው ይሆናል። አንድ ነገር ብቻ ነው እምልህ፣ ጠብቅ። በቀጥታም ሆነ በዞር ዋራ ነገ ላንተም ጽዋው ይደርስሃል። ዮሐንስ ደን የተባለ ባለቅኔ እንዳለው ነው። ማን ሞተ ብለህ አትጠይቅ፣ የመርዶ ደወል ሲደወል የጋርዮሽ ነው የወል። እኔና ፍቅር ይልቃል ተማሪ ቤት ጨርሰን ፈረንሳይ ለጋሲዮን ውስጥ አንድ ቤት በ90 ብር ተከራይተን ነበር። ከብዙ ጊዜ ፍለጋ በኋላ ፍቅር ሥራ ተቀጠረ። እኔ ግን ቤት መዋሌን ቀጠልኩ። አከራያችን ጡረተኛ ሽማግሌ ናቸው። ቤት ውስጥ አትክልት ከመኮትኮት የተረፈውን ጊዜያቸውን የሚያሳልፉት በማማረር ነው። በረንዳ ላይ ቁጭ ብዬ ፀሐይ ስሞቅ አግዳሚ ወንበራቸውን ነቅለው መጥተው አጠገቤ ይቀመጣሉ። የመከራ ወሬ ካንደበታቸው ማካፋት ይጀምራል። መጀመሪያ በጥሞና አዳምጣቸው ነበር። እያደር ይሰለቸኝ ጀመር። አንዳንዴ እያወሩኝ መሃል ላይ ብድግ ብዬ እንደ መሰናክል ዘልያቸው መሮጥ ያምረኛል። እኔ ቤታቸውን ተከራይቼ ነው የምኖረው። እሳቸው ግን ጆሮዬን በነፃ ይውሉበታል። መሄጃ እንደሌለኝ ስለማውቅ ጥርሴን ነክሼ ትንሽ አዳምጣለሁ። አብዛኛውን ግን አልሰማውም። አውርተው አረፍ ሲሉ እየተከታተልኩ ነው ለማለት ያክል አስቸጋሪ ነው የሚል ቃል ጣል አደርጋለሁ።
የመጀመሪያ ልጄ በስደት ላይ እያለ ሱዳን ድንበር ላይ በጥይት መቱት።
አስቸጋሪ ነው።
ሁለተኛው ልጅ ዲቪ ደርሶት አሜሪካ ገብቶ ነበር። የረባ መስሎሃል? አንድ ቀን በቁም የሚነዳ ሽኩኔታ እየነዳ ሲዝናና ከእሳት አደጋ መኪና ጋር ተጋጭቶ ሞተ።
አስቸጋሪ ነው።
ያቺ መካከለኛዋ መቼም መልኳ እንደ በጋ ጨረቃ ያበራል። በዚያ ላይ ድምፅ ባያሌው ተሰጥቷታል። ካሴት ለመስራት ዝግጅቷን አጠናቃ ነበር። ድንገት ሪህ አሟት ሆስፒታል ብትሄድ ሐኪሙ በስህተት የቶንሲል መርፌ ወጋት። በአንድ ጀንበር ድምጿ ተበላሸ። የአስቴር አወቀን ድምፅ ይዛ ሄዳ የጎርፍነህ ይመርን ድምፅ ይዛ ተመለሰች።
አስቸጋሪ ነው። አንድ ቀን እንደለመድሁት እንዲህ ስሸውድ
ምኑ ነው አስቸጋሪ
አሉኝ። አሁን የተናገሩት ነዋ። ለካ በኋላ ሳጣራ
የመጨረሻዋ ልጄ ግን ተሳክቶላት በተባበሩት መንግስታት መስሪያ ቤት ውስጥ ተቀጥራ እየጦረችኝ ነው
ነው ያሉኝ። አንድ ባለንጀራዬ ነበር። አንድ የገጠር ቀበሌ ውስጥ በሚገኝ NGO ተቀጥሮ ሲሰራ የአገሩ ሰዎች በሙሉ ፖስታ እያመጡ ይሰጡታል። እያንዳንዱን ፖስታ ከፍቶ ሲያነበው የሰቆቃና የአቤቱታ ነው። መጀመሪያ ላይ ለመርዳት ይሞክር ነበር። በኋላ የማይገፋ ሆነበት። የሚመጣለትን ፖስታ ሁሉ ሳያነብ ቅርጫት ውስጥ መጣል ጀመረ።
እኔም ፈራው
አለኝ አንድ ቀን።
እኔም ፈራው የሹመት ደብዳቤ ተልኮልኝ ሳላነብ እንዳልጥለው ነው።
እና እኔም አንዳንዴ ሰቆቃ ብቻ መስማት ከአቅሜ በላይ ሆኖብኝ ለጥቂት ቀናት ከማኅበራዊ ሚዲያ ከሸሸሁ በኋላ በዚህ ሁሉ መከራ መሃል ተደርቦ ያመለጠኝ የምስራች ቢኖርስ ብዬ እመለሳለሁ። የዘመን መለወጫን በዓል ጨምሮ ብዙ በዓላት በመስከረም ወር የሚከበሩት አለ ምክንያት አይደለም። መስከረም የልምላሜ፣ የአበባና የተስፋ ወቅት ነው። ዙሪያ ገባው እሰይ እንኳን ተፈጠርሁ የሚያሰኝ ነው እና ሁሉም በየፊናው ፈጣሪው በተገለጠለት መንገድ አክብሮቱን ይገልጻል። እነሆ ዛሬ የኦሮሞ ብሔረሰብ ተወላጅ ኢትዮጵያውያን የአገር በቀል እምነት መገለጫ የሆነውን እሬቻን ያከብራሉ። በዓሉን የማታከብሩ ሰዎች አላስፈላጊ ነቀፋ ውስጥ ባለመግባት የዜግነት ግዴታችሁን ተወጡ። አብሮ መኖር ለሚባለው እሴት ጥቂት ቆንጥረው ያዋጡ። እናቶቻችን ሲተርቱ ስለ ፍቅር በስመ አብ ይቅር ይላሉ። የበዓሉ ተሳታፊዎች ደግሞ የገዳ ዲሞክራሲን በሚመጥን መንገድ በሰላምና በአደብ እንድታከብሩ ምኞቴ ነው። የመጨረሻ ማሳሰቢያ፣ በታሪካችን ብዙ ጊዜ እንደታየው ጸጥታን የሚያደፈርሱት ጸጥታ አስከባሪዎች ናቸው። ፖሊስ የዜጎችን ደህንነት የማስጠበቅ ሥራን ከመስራት በቀር ይችን ቀንሱ ይችን ጨምሩ አይነት ጨዋታ እንዳይገባ አሳስባለሁ። በተረፈ ማስኩ በየመስኩ እንዳይረሳ ይላል በውቄ ዘማንኩሳ። በባህላችን ምግብ ሲርብህ የምትበላው ነገር ብቻ አይደለም፣ ሆድ ተመሙላት ያለፈ ፋይዳ ነበረው። ለምሳሌ ባልንጀራ የሚለውን ቃል አጢኑት። ጓደኛ ማለት ብቻ አይደለም። ከአንቺ ወይም ከአንተ ጋር እንጀራ መቁረስ የሚችል ባልንጀራ ተብሎ ይጠራል። ድሮ በማዕረግ የሚበላለጡ ሰዎች አብረው ማዕድ አይቀመጡም ነበር። ለባልንጀራ የእንግሊዘኛ አቻው companion ነው። Com ማለት አብሮ፣ pan ማለት ደግሞ ዳቦ ነው። ዳቦ አብሮ የሚቆርስ companion ይባላል። የሁለቱም ቃሎች ምንጭ እንደሚያሳየው የጓደኝነት ዋናው መለኪያ አብሮ መብላት መቻል ነበር። አብሮ የጠመደ አብሮ ይፈታል፣ አብሮ የበላ አብሮ ይሞታል ይላል ደጉ ባላገር ሲተርት። ልጅ ሆኜ ማዕድ በብዙ ሕግና ደንቦች የታጠረ እንደነበር ትዝ ይለኛል። ለምሳሌ ምግብ ላይ አፍህ እስኪያጨበጭብ ድረስ ማላመጥ ክልክል ነው። ከሰው ፊት አትበላም። ተርዚናህ ለጋቅል እስኪመስል ድረስ መጉረስ የለብህም። ሽንትህ ቢወጥርህ እንኳ ማዕድ ከፍ ሳይል ተነስተህ መሄድ አትችልም። ምግብ መድፋት አይታሰብም። የምግብ ብቸኛ መድፊያ የሰው ልጅ ሆድ ነው። ተጋባዥ ካለ እንዲበላ መወትወት አለብህ። እንጀራውን በማጅራቱ ደፍተህ መብላት ክልክል ነው። ወዘተረፈ። ማዕድ ላይ ስትቀርብ ፍላጎትህን ከማርካት በላይ ሳይሆን ፍላጎትህን መገደብን ትለማመዳለህ። ከዛ ዘመናዊነት፣ ከተሜነት የሚባሉ ነገሮች መጡ። ብዙ ነገሮች ተለወጡ። ጥድፊያ የኑሮህ ሞተር ይሆናል። ሬስቶራንት ስትገባ ቶሎ የሚደርስ ነገር ምንድን ነው ብለህ መጠየቅ ትጀምራለህ። ፈረንጅ አገር ስንገባ አብሮ መብላት የሚባለው መልኩን ቀይሮ ጠበቀን። ከጀለስህ ጋር ምግብ ቤት አብረህ ትሄዳለህ። ራስህ ለበላኸው ራስህ ትከፍላለህ። ምግቡን ሳይሆን ጨዋታውን ትካፈላለህ። ይሄ ሲገርመኝ ኮቪድ ሌላ ነገር ይዞ ከተፍ አለ። ከትናንት ወዲያ መስሪያ ቤታችን ያዘጋጀው የዙም እራት ላይ ተሳተፍኩ። የዙም እራት ባጭሩ እንዲህ ነው። የራስሽን እራት ቤትሽ ታዘጋጃለሽ። ከዚያ በሳሎን ጠረጴዛ ላይ ሳህንሽንና ላፕቶፕሽን ጎን ለጎን ትደረድሪያለሽ። የራት ተሳታፊው ጋር ለመገናኘት login ታደርጊያለሽ። ማዶ ያለው የህንድ ሰውዬ ቂጣውንና ድንቹን ይዞ live ይገባል። እምገርም ነው፣ እምደንቅ ነው። የርቀት ትምህርት ላይ ስሳለቅ የኖርኩ ሰውዬ የርቀት ራት ላይ ለመሳተፍ በቃሁ። ከራት ግብዣው logout አድርጌ ስወጣ ከስንትና ስንት ዓመታት በፊት ኮምቦልቻ ከተማ አንድ ሻይ ቤት ውስጥ ያየሁት የግድግዳ ጥቅስ ትዝ አለኝ። ፍቅር ታረደና ደሙን ውሻ ላሰው፣ መገናኘት ቀረ እንግዲህ ሰው ለሰው